የተከሰተው ነገር በጣም አሳዛኝ ነው። ህዝቡንም አስከፍቶናል በጣም። በተጨማሪ ደግሞ ያው የሞቱትንም ነፍስ ይማር እንላለን። ከህብረተሰቡ ደግሞ የሚጠበቀው ምንድነው? ለምሳሌ ጸጥታዎችን አንድ በጋራ ከመንግስት ጋር ሆኖ መጠበቅ፣ ያለብንን ችግሮች ለጋራ መፍታት ከመንግስት ጋር፣ እኛም ማህበረሰብም ደግሞ ያለንን እንደ ራሳችን እንደ ዜጋ ያለን ነገር እየሸፈንን፣ ምንድነው ተንኮሉ የሚበዛ ከሆነ እሱን ነገሮችን እየቀነስን እርስ በርሳችን እየተግባባን ወደ መፍትሄው ብንሄድ ነው የምለው በእኔ አስተያየት።
የሰማነው በቴሌቪዥን ነው። Normally እዛ የተፈጠረውን ነገር personally በጣም ነው ያዘንኩት። ምክንያቱም ያው በአገሪቱም ሆነ በዛም specific በዛም ክልል ላይ ጥሩ መረጋጋትና stable የሆነ ሰላም እየመጣ ነው ብለን በምናስብበት ጊዜ ይሄ መደረጉ በጣም ነው ያሳዘነኝ። ከዚህም ባሻገር ሰው መሞቱ፣ እኔ አሁን የፈለገ በእርግጥ የሆነ አብዮትም ሆነ የሆነ ነገር happen ሲያደርግ ሰው ይሞታል። ግን እዛ ቦታ ላይ ሰው መገደሉ እኔ በጣም ነው ያዘንኩት። ምክንያቱም እንደሰማነው ከሆነ ብዙ ሰው ሙቷል። Plus ከዚህ ባሻገር ደግሞ እኔ ወዲያውኑ ዜናው እንደወጣ በብርጋዴር ጀነራል አሳምነው ጽጌ ነው ይሄን ያቀነባበረው ሲባል፣ ሌላ ቦታዎች ላይ እስካሁን የምናየው ምንድነው፣ እየተጣራ ነው፣ እያጣራን ነው ምናምን የሚባል ነገር ነበር በተለያየ ቦታዎች የሆነ ነገር ሲፈጠር። እዚህኛው ግን ቶሎ ብለው እሱ ያደረገው ነገር ነው ወይም የሆነ ግለሰብ ተጠርቶ እንደዚህ ያደረገው ነው መባሉ ለእኔ ትንሽ እንዴት ቢያንስ ወይ ከዚህ በፊት ከመደረጉ በፊት ያውቃሉ ወይ ደግሞ ካወቁም ጥንቃቄ መደረግ ነበረበት። ካለበለዛ ግን immediately እሱ ነው ተብሎ ከዛ በኋላ ክልሉ ላይ ብዙ አለመረጋጋት ተፈጠረ። አሁንም ድረስ በጣም ያስፈራል። Normally ማንም ሰው እንደፈለገ move ማድረግ አይችልም ምናምን ነገር እና ይሄን ደግሞ ስታዩ፣ እዚህም የተፈጠረው ነገር ስታዩ there something፣ የሆነ ነገር አለ፣ behind የሆነ ነገር አለ፣ መጣራት ያለበት ነገር፣ ብዙ investigation መደረግ ያለበት ነገር ይመስለኛል እንጂ ይሄ ዝም ብሎ simple ነገር አይደለም። ጸጥታውን ለመጠበቅ ማንኛውም ግለሰብ የበኩላቸውን አስተዋጽኦ ማድረግ አለባቸው ብዬ ነው የማስበው እንደ አንድ ግለሰብ።
በጣም ነው የሚያሳዝነው። በእውነት የሁላችንም ሀዘን ነው። መደረግ የሌለበት ድርጊት የተፈጸመው። ስለዚህ መላ የኢትዮጵያ ሕዝብ ደግሞ ያው ሀዘኑን እንደ ሀዘኑ ይዞ ቀጣይ ያለውን ነገር በሰላም እንዲኖር፣ ሰላም እንድንጠብቅ ሁላችንም ዘብ መቆም አለብን።
ከምንም በላይ የክቡር የሆነ የሰው ሕይወት ሲቀጠፍ ከምንም በላይ ያሳዝናል። ክቡር የሆነ የሰው ሕይወት ባልሆነ ነገር፣ በማይረባ ነገር፣ ለትንሽ በተፈጸመ ስህተት ያን ሲደረግ በጣም ያሳዝናል። እና እኔ ትልቁ ነገር ያው እንደ ማህበረሰቡ በጣም ከልቤ ተሰምቶኛል። ለሀገሪቱ የሆነ ለውጥ የሚያመጡ ሰዎች ባልሆነ በትንሽ ነገር ህይወታቸውን ሲሰዉ በጣም ያሳዝናል። በጣም ተሰምቶኛል በዚህ ጉዳይ ላይ። እንትን ግልጽ መሆን ነበረበት ይመስለኛል። እኔ ደበቅ ያለብኝ ነገር መቼም ኢትዮጵያ ላይ በተለያየ ሰዓት የተለያየ ጉዳዮች ይከሰታሉ እና ወደ ቅጣት ከመቸኮል ግን ትልቁ ነገር እዛ ላይ ያ እንዲያደርግ የገፋፋው ነገር ምን ነበር? ይሄ ነገር እውነት አድርጎታል አላደረገውም የሚለው ግልጽ የሆነ መረጃ እንዲገኝ ትንሽ መጠበቅ የነበረበት ይመስለኛል። ያ ነገር የሚደረግ ቢሆንም ትንሽ ጊዜውን ጠብቆ ቢደረግ የተሻለ ነበር። ምክንያቱም ህብረተሰቡ ላይ የሆነ ነገር ሊቀረጽ ይችላል። ለምን እንደዛ በፈጠነ መልኩ ያ ነገር ለምን ተደረገ? ስለዚህ ሀገራችን ላይ ከምንም በላይ የሆነ የጠበቀ ህግ ያንሳል ይመስለኛል በራሴ ሳስበው። ስለዚህ ህጉ ካለ ደግሞ ካልሆነ በዛው በመጣበት በትሬንዱ መቀጠል አለበት። ካልሆነ ደግሞ የሆነ አጠቃላይ አካሄዱ ትንሽ እንትን ያለው ይመስለኛል። ከምንም በላይ ግን እነሱ ህይወታቸው ማጣታቸው ያሳዝናል። ሁለተኛው ላይ ግን ወደ እንትን ጄኔራሉ ጋር ወደ ህይወት እንትን ማለቱ ከመሄድ በፊት ያ ያደረገበት case ተጣርቶ ህዝቡን ካወቀበት በኋላ የሚደረገውን ቢደረግ ትንሽ ግልጽ የሆነ ይመስለኝ ነበር።
ይሄ መንግስት እንትን ህዝቡን ለማረጋጋት የወሰደው የውሸት ወሬ እንጂ እውነት አይመስለኝም። መንግስት ነው ተጠያቂው። መንግስት አይደል የሚያስተዳድረው? ፌዴራል መንግስት ነው ተጠያቂው ነው የምለው። ምክንያቱም ያው የተቀነባበረ ሴራ ነው፣ የመንግስት ሴራ ይመስለኛል እኔ ሳስበው።
የተፈጸመን በጣም አዝኛለሁ። ከልብ ነው ያዘንኩትኝ። ለእድገት ለእንትን ለመነሳሳት አንድ ሁነን ከተነሳን ያው እንደዛ ህብረተሰቡም አንድ ላይ በዚህ ላይ ፌዴራል ፖሊሱም ከህብረተሰቡ ጋር አንድ ላይ ተቀናጅቶ ያው ኢትዮጵያችን ለማሳደግ ያለፈው አልፏል። አንድ አሁን እንግዲህ ያው ለወደፊት ኢትዮጵያን ለማሳደግ እንደዚህ ካላደረግን በስተቀር ኢትዮጵያን ልናሳድጋትም አንችልም።
ያው እንደሰማው የሰማኝ ነገር በጣም እንደ ሰው በጣም ነው ያዘንኩት በተፈጠረው ድርጊት።
የሚያሳዝን ነገር ነው። አንዳንድ ነገሮች ደግሞ ከተነገሩም በኋላ የምሰማቸው ነገሮች ደግሞ በጣም ልብ የሚሰብሩ ነገሮችም አሉ እና በጣም የሚያሳዝን ነው። ለክልሉ ትልቅ ጉዳት ነው የደረሰበት። ስለዚህ የሚያስቆጭ ነገር ነው። ግን መቆጨት ብቻ ትርጉም የለውም። ከቁጭት ወጥቶ መማር ነው በአስቸኳይ የሚያስፈልገው ማለት ለክልሉ ተምሮ ራሱን አዘጋጅቶ ክልሉ ወደ ሰላሙ የሚመለስበትና የሚረጋጋበትን መንገድ የነበረውን አቅም አጎልብቶ competent የሆነ ክልል እንዲሆን ለሀገሪቱ የድርሻውን contribute የሚያደርግበትን መንገድ ጠንክሮ መስራት አለበት ብዬ ነው የማምነው። ነገር ግን በተፈጠረው ነገር በጣም ውስጤ ተሰብሯል። አሁንም ነገሮች ደግሞ ከድርጊቱ ጋር በተያያዘ የሚደረጉ የሚነገሩ ኃይለ ቃሎች ከየአቅጣጫው ታስቦ ቢነገር የሚል አስተያየት እሰጣለሁ። እኔ ይህንን ነገር አሁን እንደሰማው ለማመን ነው የከበደኝ። ምክንያቱም አሁን እንደዚህ ነው ብሎ ለመደምደም መረጃ ያስፈልጋል። መረጃዎችን ተአማኒ የሆነ መረጃ ታስቦ ማለት ድርጊቱ ስለመፈጸሙ ከተለያየ angle የተጣራ መረጃ እስካልተገኘ ድረስ ይሄ ነው ብሎ ለመናገር፣ ለመደምደም፣ ለመፈረጅም በጣም አስቸጋሪ ነው የሚሆነው። ስለዚህ አሁንም ሰዎችን ለመፈረጅ፣ group ኦችን ለመፈረጅ ባይቸኮል ጥሩ ነው ባይ ነኝ ብዬ ማስበው። ለክልሉ ጉዳት አለው። የነበራቸውን contribution የነበረውን ከዚህ በፊት ሲሰራ የነበረውን ጥሩ ነገር የሚያጠለሽ ነገር መሆን የለበትም። አሁን የሚሰጠው ነገር ድርጊት ሊፈጸም ይችላል። ያን ነገር ግን ተጣርቶ እያንዳንዱ ነገር በመረጃ እስኪቀርብ ድረስ መፈረጅ ቸኩሎ ባይፈረጅ ጥሩ ባይ ነኝ ነው የምለው እና በጣም የሚያሳዝን ነው። አሁን እንግዲህ የክልሉ ሰላም ለማስከበር ያው ሁሉም የሞቱት ጉዳት የሚደረሰባቸው ሁሉም ወገን ናቸው። ስለዚህ ወገኖቻችንን አጥተናል። እነዚህ ወገኖቻችን ደግሞ በመቆጨት ብቻ ሳይሆን ከቁጭት ተምረን በዚህ ድርጊት መማር ነው ያለብን። ቶሎ ብለን ተምረን ክልሉን ወደ ሰላም እያንዳንዱ ግለሰብ፣ እያንዳንዱ ወጣት ክልሉን አካባቢ እንዲጠብቅ፣ በንቃት እንዲከታተል፣ ለዚህ ደግሞ የራሳቸውን አስተዋጽኦ አሁን ይሄ ትክክለኛ መረጃ እንዲወጣም እና ተገቢውን እንትን ክልሉ እንዲያገኝ ማለት ነው መስራት አለባቸው ብዬ ነው መልእክት ማስተላለፍ።
በጣም ነው ያዘንኩት። የኔ ልጅ ወገኖቼ ናቸው ያለቁት። በጣም ያሳዝናል። ወገኖቻችን ናቸው። ይሄን ጉዳይ ግን መንግስት ችላ ማለት የለበትም። መንግስት ነገሮችን በቅደም ተከተል አይቶ የህዝቡን ማንነት ጀርባውን አጥንቶ ማረጋጋት አለበት። ወገኖቻችን ናቸው የተጎዱት። እልቂት ይሄ ችግር አለ እኮ፣ ድሮም አለ። በ97ም ረብሻ አለ እኮ አይተናል። ለውጥ ሲኖር ረብሻ ይኖራል፣ ችግር ይኖራል። ችግሩን ደግሞ መንግስት ነው ቶሎ ውሳኔ መስጠት ያለበት። ህዝቡን አረጋግቶ ውሳኔ መስጠት አለበት። የመንግስት ስራ ነው ይሄ።
የወጣው መረጃ ትክክል ነው ወይስ አይደለም የሚለውን ነገር ለእኔ በግሌ ሙሉ በሙሉ አላምንም። ምክንያቱም እኔ ከአንድ source ብቻ የ public ወይም ደግሞ ይሄ የ government media ብቻ ነው ያወጣው። ሌሎች የግል ሚዲያዎች ምንም አላሉም። Investigation ምንም happen የተደረገ ነገር የለም። እኔ እምነት የለኝም። አሁን እንደዚህ ነው ማለት አልችልም። Like ይሄ ትክክል ነው ይሄኛው ትክክል አይደለም ልል አልችልም። ግን እንደ ግለሰብ ወደ አሁኑ ሪፖርቱ መውጣቱ እንትና ነው ያደረገው መባሉ ራሱ እኔ ውጤቱን እንድጠራጠር ያደርገኛል። ምክንያቱም ሌላ ቦታ ላይ ብዙ ነገሮች ሲፈጠሩ እያጣራን ነው፣ እንደዚህ ነው፣ ከአመት በኋላ ከምናምን ከስንት ወር በኋላ still ም ያላወቅናቸው case ኦች አሉ። አሁን ለምሳሌ ኢንጂነር ብታይ ምናምን ምናምን የተደባበሱ ነገሮች አሉ። ይሄ ግን እንደዚህ መደረጉ ለእኔ በግሌ አያሳምነኝም። Further የሆነ investigation ሊደረግ ይገባል ባይ ነኝ፣ በግለሰብ ደረጃ ማለት ነው። ከክልሉ መንግስትም ከህብረተሰቡም የሚጠበቀው ነገር ባለበት ህብረተሰቡ አገር የሚኖረው ህዝብ የሚኖረው ማንኛውም የሚኖረው ሰላም ሲሆን ነው። ሰላም ከሌለ አይተናል፣ ሶሪያን፣ ሌሎችም ሀገሮች ማየት እንችላለን። ሰላም አስፈላጊ ነገር ነው። ምንም ነገር ቢሆን አሁን ህዝቡ ባለበት ተረጋግቶ ሰላሙን መጠበቅ አለበት ብዬ ነው የማምነው።
በየጊዜው የተለያዩ ነገሮች ይደረጋሉ። ግን ሁሉ ቦታ ይሄ ነገር ይከሰታል ወይ አይከሰትም ወይ ማለት እኔ እንትን አጠቃላይ ጀርባውን ለማጥናት ትንሽ ከበድ ሊለኝ ይችላል። ግን ከምንም በላይ መንግስት ለነዛ ቦታ በተለይም ለሌሎችም ቦታዎች ከለላ ማድረግ ያለበት ይመስለኛል። ምክንያቱም ምን እንደሚመጣ ስለማይታወቅ ይህ ግልጽ ያልሆነ ነገር እንደሱ ያልተጠበቀም ሌላም ቦታ ሊከሰት ይችላል። ስለዚህ ያ እንዳይመጣ ደግሞ ከምን በላይ ቅድመ ጥንቃቄ ያስፈልጋል ባይ ነኝ። አንዴ ነገሩ ተጀምሯል። ያ የተጀመረ ነገር ደግሞ ትልቁ ነገር መፍትሄ ነው። ችግሩ እስከተከሰተ ድረስ መፍትሄ ያስፈልጋል።
ከዚህ በፊትም አልቋል እኮ ዘመዶቻችን። እነሱ ስልጣን ስላላቸው ነው እንጂ ስንት ድሀ ዘመዶቻችን አልቋል። በአምቦ አልቋል። በምንም ቦታውን አልጠቅስልሽም። በሶማሌም አልቋል። በዚህ ጉዳይ ደግሞ በጾም በጸሎቱ ደግሞ እግዚአብሔርም ደግሞ በምናደርገው ላይ ነው የሚረዳን ልጄ። ስለዚህ ቤተ ክርስቲያናችን እንጸልያለን። መንግስትም ደግሞ በጸሎት በምናደርገው ስርዓትና ምግባር ላይ ህጉ በሚፈቅደው የህዝቡን ሁኔታ ችግር በአስቸኳይ መፍታት አለበት ነው የምለው የኔ ልጅ። አመሰግናለሁ።
ነገሮችን አሁንም ግራና ቀኝ ማየት አስፈላጊ ነው ብዬ ነው የማስበው። አንድ አይነት ነገር መረጃ ነው የሚል እምነት የለኝም። መረጃ ከተለያየ source ካለው አካል፣ በተጨባጭ ካለው ሁኔታ ከብዙ angle ተደራጅቶ ሲቀርብ ነው እኔ መረጃ ነው ብዬ ማምነው። ስለዚህ ከአንድ አካል ብቻ ብዙ ነገር ተዘግቶ፣ ኢንተርኔት በሌለበት፣ መረጃ በሌለበት፣ ኔትወርክ በጠፋበት ይሄ ነው የሚባለውን ነገር ብቻ ተቀብሎ ለማመን እንደኔ እንደ ግለሰብ በጣም ነው የሚከብደኝ። ስለዚህ የተጣራ መረጃ መቅረብ አለበት፣ ከተለያየ angle ማለት ነው። ከተለያየ አቅጣጫ መረጃ ውስጥ ተደራጅተው ምንድነው ተጠናቅረው መቅረብ አለበት የሚል ነው ያለኝ ሀሳብ ማለት ነው።